እንዴ አውጣልኝ!
ቁራሌው ክዳኑን ልጅቱ የእኛ ሰፈር ልጆች እቃ ይሸጣሉ፣ ግን በአቋራጭ መጥተው ወዲያው ይነጥቃሉ። የመርካቶ ጮሌ ከጥንት እስካሁን በቁም ይሸጣሉ የፈዘዘውን።
ፋሲካ፣ ፋሲካ።
ማን ነው? ማን ነው?
በምንድን ነው የምረጋጋው?
ማን ነው?
ታርግ አታርግ አላውቅም። መጠርጠሬ ራሱ አሁን ይጨንቀኛል። እኔ እሷን ባልጠረጥራት ደስ ይለኝ ነበር፣ ግን ጠርጥሬያት እንትን እላት ነበር፣ እሰልላት ነበር ማለት ግን በዛ ሰዓት በቃ የሚመጣ አንድ ወንድ እኔ አላየሁም።
ደግሞ ቂጤ ሲመች።
እንዴ!
Privacy የባለቤቴን privacy ማውጣት አልፈልግም፣ ግን ድንገት መሀን ነች እና ቤት መውለድ አትችልም።
ማለት መውለድ አትችልም። ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ ደግሞ በአዲስ ታሪክ ከአዲስ ባለታሪክ ጋር ተመልሼ መጥቻለሁ። እንግዲህ ባለታሪካችን ራሱን አስተዋውቆ በሱ ህይወት ላይ ምንድን ነው የተፈጠረው፣ እኛስ ደግሞ ምን እንድናግዘው ነው የሚፈልገው የሚለውን ነገር እንግዲህ ከሱ አንደበት የምንሰማ ይሆናል። ከዛ በፊት ግን እንደው የቪዲዮአችን ተደራሽነት እየቀነሰብን ስለሆነ ቪዲዮአችንን ስትጀምሩ like አድርጋችሁ፣ subscribe አድርጋችሁ፣ ይህን ቪዲዮ ለወዳጅ ለቤተሰቦቻችሁ share አድርጋችሁ እንድትጀምሩ በአክብሮት እጠይቃለሁ። Like አድርጋችሁም ስለምትጀምሩ ከወዲሁ አመሰግናለሁ። እንግዲህ ባለታሪካችን ራስህን አስተዋውቅልን እስቲ።
እሺ፣ ሰላም ጤና ይስጥልኝ። አመሰግናለሁ። ስሜ ፋሲል ይባላል።
እሺ።
ያው ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። የምሰራው ስራ construction ስራ ነው የምሰራው እና ይሄን ይመስላል። ስለ ራሴ የምገልጽልህ ነገር ይሄን ይመስላል። ያው እንግዲህ የቀረውን ነገር ያው
መልካም፣ እንግዲህ ያው የቀረው ነገር እያወራን በሄድን ቁጥር እየተግባባን የምንሄድ ይመስለኛል እና እንደው እኛ ምንድን ነው እንድናግዝህ የምትፈልገው፣ ወደኛ ያመጣህ ግር ያለህስ ነገር ምንድን ነው የሚለውንም ነገር እንግዲህ ከስር መሰረቱ ጀምረህ ንገረኝ።
እሺ፣ አመሰግናለሁ። እዚህ የመጣሁበት ጉዳይ ስለ ባለቤቴ እንድታጣሩልኝ ፈልጌ ነው።
ምንድን ነው ስለ ባለቤትህ እንድናጣርልህ የምፈልገው? ከባለቤትህ ጋር ያላችሁን ግንኙነት፣ እንዴት እንደተገናኛችሁ ያለውን ነገር እንግዲህ ከስር መሰረቱ ነው አጣርተን ለእኛም ለመረጃ እንዲሆነን ስለምንፈልግ ከስር መሰረቱ ነው ማውራት ያለብንና ምንድን ነው ግንኙነታችሁ፣ እንዴት ነው እዚህ የደረሳችሁት፣ አሁን ምን ላይ ናችሁ ያላችሁት የሚለውን ነገር ከስር መሰረቱ አንስተህ ንገረኝ።
እሺ፣ ባለቤቴን ያገኘኋት ድንገት ስራ እየሰራው በምሰራበት construction site አካባቢ ነበር ያገኘኋት እና ተዋወቅን። በአጋጣሚ ነው የተዋወቅነው። በቃ እኔ እንደውም ወደ ፍቅር የሚዞራል ብዬ ነገሩ አላሰብኩም ነበር። ያው የእሷ ግፊት አለበት በደንብ፣ ማለት ያው በሰዓቱ እኔ ብርም አለኝ፣ ስራም ሰራለሁ በደንብ፣ ማለት በቃ በአካባቢ ላይ በእነሱ ሰፈር በነበረኝ ስራ ላይ boss ስለነበርኩኝ በደንብ ነበር ሰው treat የሚያደርገኝ ምናምን። ያን ነገር ስታይ ይመስለኛል ወደ እኔ የመጣችው እና አላቅም። ያን ነገር መናገር ፈልጌ አይደለም፣ ግን ከስር ከመሰረቱ እንድታውቁት ስለፈለግኩኝ ነው። እና እዛ በምሰራበት ጊዜ ነበር የተዋወቅነው እና ከተዋወቅን በኋላ ወደ 6 ወር 7 ወር አካባቢ እንዲሁ በጓደኝነት ቆየን፣ ማለት በ normal ጓደኝነት። ከዛ ድንገት በአጋጣሚ ያው ሰዎች እንደ ሁሌ አብረው ሲያዩ የሆነ ነገር ይጠረጥራሉ እና ጓደኞቼ ናቸው እንደውም ከዚች ልጅ ጋር የሆነ ነገር አለህ እንዴ የለህም ምናምን ምናምን ሲሉኝ ራሴን መጠየቅ ጀመርኩኝ። በቃ አለኝ እንዴ ምናምን ምናምን እና በቃ ላገኛት ላወራት ምናምን አሰብኩኝ እና የሆነ ጊዜ እራት ቀጠርኳት። አላመነታችም። በአንዴ መጣች። ማለት ደስተኛ ነበረች በጊዜው እና ደስ የሚል ጊዜ አሳለፍን። ከዛን ጊዜ በኋላ በቃ ብዙ ደስ የሚሉ ጊዜያቶችን አብረን አሳልፈናል። ከዛ እንግዲህ እያለ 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 ቆየ። ድጋሚ ወደ 4 ወር አካባቢ በፍቅር ቆየን። ከዛ ቀጥታ ወደ ትዳር ነው ያመራነው እና የተገናኘንበት አካሄድ ይህን ይመስላል።
መልካም፣ እንግዲህ የተገናኛችሁበት አጋጣሚ ያው እንደ አጋጣሚ ነው። አብዛኛው ሰው በሚገናኝበት መንገድ ነው የተገናኛችሁት እና እንደው ከዛ በኋላ እንዴት ነው በፍቅር ውስጥ በነበራችሁ ጊዜ እንዴት አይነት ህይወት ነበር? እሷስ ደግሞ እንደው የባለቤትንም ስም አልነገርከኝም እና ምን አይነት ሚስት ናት እሷስ የሚለውንም ነገር ንገረኝ እስቲ።
እውነት ለማውራት ፋሲካ በጣም ነው የምወዳት።
ማለት ለእሷ ስል ብዙ ነገር ትቻለሁ። እንዳልኩህ በቃ ከእሷ ጋር ከተገናኘው ሰዓት ጀምሮ ማለት በጣም እንደምትወደኝም አውቃለሁ። ሌላው ይቅርና መንገደኛ ሴት እንኳን ድንገት ባወራ በጣም ነው የምትናደደው። ያ ነገሯ እውነት ለማውራት ደስ ይለኛል። ያው እንደምትወደኝ ማረጋገጫ ስለሆነ ማለት ነው። እና እንዲህ እንዲህ እያልን ቆየን፣ ተጋባን ምናምን ምናምን ብቻ ቤተሰቦቿንም ማስተዋወቀች ምናምን፣ ቤተሰቦቿም ትንሽ አቅመ ደካማ ናቸው ምናምን። እዛም ግን መሄድ በጣም ያስደስተኝ ነበር። ሄዳለሁ ምናምን ምናምን። ግን የእሷ ጸባይ ደግሞ ትንሽ ችግር ነበረባት እና እኔ ቤተሰብ ጋር ብዙ ጊዜ አትሄድም እና ለእሷ ብዬ እንደውም በቃ ቤት ቶሎ ቶሎ እመላለስ ነበር ድሮ እና እሷ ይደብራታል ብዬ በፍራቻ ቤቱላ እየተውኩ ምናምን ምናምን ብዙ ነገር ነው ያደረኩላት። ብቻ ግን እስከ መጨረሻው እንዲያዘልቀን እፈልጋለሁ። ግን አሁን ሰው ድንገት የሚያወራው ነገር ምንም ደስ እያለኝ አይደለም። ማለት እኔ ብዙ ጊዜ እንደምታውቀው construction ስራ በአብዛኛው field ይበዛዋል እና በረሃዎች ልሄዳለሁ። ለ3 ወር ለ4 ወር ልሄድ እችላለሁ አንድ ስራ እንዲህ ወጥቼ፣ ከዛ መጥቼ ደግሞ ቤት አንድ ወር እንኳን ላልቆይ እችላለሁ። አንድ ወር ሳልቆይ ድጋሚ ሌላ ስራ ከመጣ ወደ ስራ ነው የምሄደው። ያው የኔ ስራ ደግሞ እንዳልኩ ታዋቂ ስለሆንኩኝ በደንብ ብዙ ስራዎች አሉኝ እና ብዙ ቦታ ኮንትራት ይዛለሁ። ብዙ ቦታ ክፍለ ሀገራትም ብዙ ቦታ ነው የምሰራው እና እንደዛ እያረኩኝ ብቻ ሰው የሚያወራው ነገር ግን ምንም ደስ እያለኝ አይደለም። እኔ በሌለው ሰዓት የሆነ የወንድ ድምፅ እንሰማለን እና ከወንድ ጋር እንትን ትላለች፣ check አድርግ ምናምን ብቻ ማይሆን ማይሆን ወሬ። እኔ አሁን እውነት ለማውራት እኔ እንጃ አሁን እሷን መጠርጠር እራሱ አልፈልግም፣ ግን ግራ ገባኝ። በቃ ይሄ ነገር ተደጋገመ፣ ተደጋጋሚ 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 ሆነ ምናምን ምናምን በጣም ከበደኝ። አሁን ነገሮችን ላጣራም አንዳንዴ ሞክሬ ነበረ። ምንም ደህና ወንድ ሲገባ፣ ወንድ የሚባል ቤት ሲገባ እኔ አይቼ አላቅም። በቃ ስል በቻልኩ በመጣሁበት ጊዜ ትንሽ ሰዓት ነው የሚኖረኝ። በዛች ሰዓትም አንዳንዴ እንግዲህ ፈጣሪ ነው የሚያውቀው ነገሮችን ታርግ አታርግ አላቅም። መጠርጠሬ ራሱ አሁን ይጨንቀኛል። እኔ እሷን ባልጠረጥራት ደስ ይለኝ ነበር፣ ግን ጠርጥሬያት እንትን እላት ነበር፣ እሰልላት ነበር ማለት ግን በዛ ሰዓት በቃ የሚመጣ አንድ ወንድ እኔ አላየሁም። ግን እስቲ አይታወቅም። የእናንተ ነገር ደግሞ የእናንተን እገዛ የፈለኩበት ዋነኛ ምክንያት እንዴት እንደሆነ እኔ ማየት ስላልቻልኩኝ፣ ያው እንደምታውቀው 4 ወር 3 ወርም ቆያለሁ ውጪ እና ያን ነገር በደንብ check እንድታደርጉልኝ የእናንተ እገዛ ስለሚያስፈልገኝ ነው እዚህ የመጣሁት።
መልካም፣ እንግዲህ እኛ የምንችለውን ሁሉ የምናጣራ ይሆናል። ግን ደግሞ እንደው ለእኛም ለመረጃ እንዲሆነን ያክል አንተ ይሄ ብቻ ነው ያየህባት ማለት የሰዎች ብቻ ጥቆማ ሰጥተው ቤት ውስጥ አንተ በሌለ ሰዓት የወንድ ድምፅ እንሰማለን ባሉ ምክንያት ነው ወይስ እሷ ላይ ያየኸው የጸባይ መለወጥ አለ? በፊት ከነበራት ነገር አሁን ተቀይራብህ ያለው ነገር ካለ እስቲ ንገረኝ። ስለዚህ
አረ የጸባይ መለወጥ ምንም የላትም ማለት እንዴት ልበልህ፣ በቃ ቤት ስመጣ ሁሌ በስነ ስርዓት ነው የምትንከባከበኝ፣ accept ታደርገኛለች። ያው መናገር ማልፈልገው አንድ ሚስጥርም አላት። እሱን ሚስጥርም ስለማቅ ስልህ ሴት ልጅን እንድታዋት የሚያደርጉ ብዙ ነገሮች አሉና እንድተዋት የሚያደርገኝ ነገርም አለ። በዛ ማለት አሁን ቤተሰቤ የማይፈልገውም ነገር አለ። ግን እሷን በጣም ስለምወዳት ይሄን ነገር ማድረግ አልፈለግኩም። እሷን ስለምወዳት
እዚህ ጋር መደባበቅ ያለብን ነገር አለ ብዬ አላስብም እና እዚህ ጋር እንደ ሚስጥር መያዝ ያለበት ነገርም አለ ብዬ አላስብም። ምክንያቱም ለመፍትሄ ነው የተገናኘ ነው። የጨነቀን ነገር ግልጽ አድርገን ለማውጣት እሷ ላይም ያለህን ጥርጣሬ ለማንጻት እስከሆነ ድረስ መደበቅ ያለበት ነገር አለ ብዬ አላስብም እና ምንድን ነው እሷ ጋር የምታውቀው ነገር?
ያው ብቻ ግን ይቅርታ እንግዲህ ባለቤቴ privacy የባለቤቴን privacy ማውጣት አልፈልግም። ግን ድንገት መሀን ነች እና
ቤት ማለት መውለድ አትችልም፣
መውለድ አትችልም። ግን ቤተሰብም አሁን እስካሁን ድረስ በቃ ጭንቀት የሆነብኝ ነገር ደግሞ አንድ እሱ ነው። ቤተሰብ መቼ ነው የልጅ ልጅ የምታሳየን፣ መቼ ነው ወግ የምታሳየን እንደ ሰዎቹ እያሉ ብዙ ጊዜ ጨቀጭቆኛል። እና ግን ይሄን ነገር ከእሷ ማግኘት አልቻልኩም። ግን በቃ ስለማፈቅራት ምንም ማድረግ አልቻልኩም። ልጅ የማንንም ልጅ በቃ ወስጄ ላሳድጉላ ነው የምፈልገው። በእሷ ምክንያት እንዴት እንደማደርግ አላቅም። ግን የቤተሰቦችን ፍላጎት እንዴት ማሟላት እንዳለብኝ አላቅም። ብቻ ግን ይሄ ነገር አለባት እና ያንን ነገርም accept አድርጌ እንደኖርኩ ስለምታውቅ እንዲህ ታደርግብኛለች ብዬ በፍጹም እኔ እንጃ እኔ አላስብ ኧረ አታደርገውም። ግን በቃ ውስጤ ጭንቅላቴ ንጹህ እንዲሆን ስለፈለግኩ ነው እናንተ ጋር የመጣሁት።
ምናልባት ይሄን ነገር በሕክምና ለመፍታት ስለዚህ ነገር ይሄን ነገር እንግዲህ መፍትሄ ለማግኘት ለዚህ ነገር እንደው በሕክምና በጸበልም ሊሆን ይችላል፣ በተለያዩ በእምነት ቦታዎችም ሊሆን ይችላል። እንደው መፍትሄ ለማግኘት አልሞክራችሁ?
አዎ እኔ በጣም አስባለሁ። ግን እሷ ግን ብዙም ማለት እኔ እንጃ ፍላጎትማ ይኖራታል። ግን ያን ያህል interested አይደለችም። ስለዚህ ነገር ይሄ ለመፍታት እንደዚህ ያደርጋሉ የሚል ነገር አሁን እኔ ብዙ ጊዜ አስባለሁ፣ ግን ስራዎች ስለሚደራረቡብኝ በአብዛኛው ጊዜ እንደምታውቀው ስራዎች እወጣለሁ ምናምን እመጣለሁ፣ ትንሽ ጊዜ ነው የሚኖረኝ። እሷን ጸበል መወስድበት or ደግሞ የሕክምና እንትን ምልበት ምናምን ምናምን ጊዜ እያጣው ስለነበረ ነው። ግን ወደፊት መሞከሪያ አይቀርም እና እሷን ብዙ interested አይደለችም። ለምን እንደሆነ አላውቅም። ቢያንስ ሰው እኮ ይሞክራል አይደል? የሆነ ነገር ምንም ነገር አትሞክርም እሷ በቃ accept አድርጋ already ተቀብለዋለች እንዳለ ያለውን ነገር እና ምንም ነገር እስካሁን አልሞከርኩም፣ ግን ወደፊት መሞከሪያ አይቀርም።
ስለዚህ አሁን እኛ እንድናጣራልህ የምትፈልገው ቤቴ ውስጥ የሚገባ ወንድ አለ፣ እኔ በወጣው ሰዓት የሚመጣ ሰው አለ። ስለዚህ ይሄንን እንድታጣሩልኝ እፈልጋለሁ ነው እያልከኝ ያለኸው?
በትክክል በቃ ጨነቀኝ። ምንም ማድረግ አልቻልኩም። ማለት በቻልኩት መጠን ላጣራ ሞክሬያለሁ። ምንም ሰው እየገባ አይደለም። ወደፊትም እንዲገባ አልፈልግም። ግን ጎረቤቶች የሚያወሩት ከሚያወሩት ነገር ነፃ ሆኜ እነሱን ማሸነፍ ስላለብኝ ይሄን ነገር ማወቅ የፈለኩት። ምክንያቱም እንዲህ ነች፣ እንዲህ ነው፣ እንዲህ ነው ብለው ሲመጡ በቃ no ማለት መቻል አለብኝ። አሁን ሁሉንም ነገር እየሰማሁ ጭንቅላቴ በጣም ከስራ ውጪ አሁን ስራ ጋር ሆኜ እንኳን እንዲህ አይነት ነገር እያሰብኩኝ ምንም ስራ መስራት አልቻልኩም። ስለዚህ ስራዬንም በስነ ስርዓት እንድሰራ እሷንም አመኛት በፍቅር እንድንኖር እና ደግሞ የውጩንም አሉባልታ አጠቃላይ በቃ ignore ለማድረግ ስለምፈልግ ነው እናንተ ጋር የመጣሁት።
መልካም እንግዲህ ያሰብከው ነገር ወይም ደግሞ አሁን የጠረጠርከው ነገር እንዳይሆን እኛም ምኞታችን ነው። ግን ደግሞ እንደው እንዳለመታደል ሆኖ አንተ ያሰብከው ነገር እውነት ቢሆንና ያ ነገር ተፈጥሮ ብታገኘው እንደው ያንተ ምላሽ ምንድን ነው የሚሆነው?
ማሰብ አልፈልግም በእናትህ ስለሱ። ምክንያቱም ኧረ አላቅም እንዲህ አይ አይሆንም። ስለ ቢሆን እኮ ችግር የለውም ግን አይሆንም ማለት አታደርገውማ። እንዴት ታደርገዋለች? እንዴ ያሳለፍነውን ነገር ታውቃለች፣ ያደረግነውን ነገር even ኧረ አታደርገውም ማለት እንደዛ ብዬ ባታስወራኝ ደስ ይላል። ማለት እንደዛ ማሰብም አልፈልግም። ማለት አስቤውም አላቅማ ከዚህ በፊት ኧረ አላቅም፣ ማሰብም አልፈልግም።
መልካም እንግዲህ የጠረጠርከው ነገር ያሰብከው ነገር እንዳይሆን እኛም ምኞታችን ነው እና እንግዲህ ከዚህ በኋላ እኛ ወደኛ እርምጃ ነው የምንገባው። ብዙ ነገሮችን ከዚህ በፊት ስለሰራ እንደዚህ አይነት case ኦችንም አስቀድመን ሰርተን ስለምናውቅ እንግዲህ ቤቱ ውስጥ ካሜራ setup አድርገን እሷን መከታተል የምንጀምር ይሆናል። የምናገኘውም ነገር ካለ በመሀል የምንጠራህና መተህ ያሉትን ነገሮች እኛም ደግሞ ያልገቡን ነገሮች ካሉ የምንጠይቅህ ይሆናል። በማንኛውም ሰዓት ልንጠራ ስለምንችል ዝግጁ ሆነህ እንድትጠብቀንም እፈልጋለሁ።
አመሰግናለሁ። ነገር ግን አሁን ካሜራ የምትገጥሙበትን ጊዜ ብትነግሩኝ አሪፍ ነው። ምክንያቱም እሷ ብዙ ጊዜ ቤት ነው የምትኖረው። ያው እንደምታውቀው ስራዎቿ ውጭ አጫዎች ይሄ ነበር ለአንተ እንደምታየው እንዲህ አይነት ስራዎች የእጅ ስራዎች ምናምን ምናምን ትሰራለች እና አብዛኛው ጊዜዋን ቤት ስለምትቀመጥ ካሜራ ለመግጠም ብትችሉ ዛሬም እንደውም ብትገጥሙ አሪፍ ነው። እቃ ልገዛዛ ስለወጣች አሁን ብትገጥሙ አሪፍ ነው እና ስለምታደርጉልኝ ነገርም አመሰግናለሁ። አመሰግናለሁ ብቻ thank you።
መልካም እንግዲህ ያው እንግዲህ ውድ ቤተሰቦች ታሪኩን እንደሰማችሁት ነበረ። እንግዲህ እኛ ከዚህ በኋላ ወደ ተግባር ነው የምንገባው። ቤቱ ውስጥ ካሜራዎችን setup እናደርግና እሷን መከታተል ነው የምንጀምረው። የምታደርገውን እያንዳንዱን ድርጊት እንግዲህ ቁጭ ብለን ስራ ያለ መፍታት የምንከታተል ይሆናል። የምናገኘውንም እያንዳንዱን ነገር ለሱም ለባለታሪካችን ለፋሲልም ለእናንተም ለውድ ቤተሰቦቼ ደግሞ እየተከታተልኩ የማደርስ ይሆናል። እስከዛው ግን አብራችሁ ነው።
እውነት ወይኔ።
ቆይ ግን አንቺ ባልሽ የለማ?
እንዴ ያማል እንዴት ይኖራል?
የሆነ ጊዜ ራሱ ደርሶብኝ አንቺ መንገድ ላይ ያለ አንቺ እንዴት እንዳስደነገጠ።
ደግሞ ይሁን ጠረን ሌላ ነገር እንዳይመስልሽ። እና አንቺ እንዴት ነው ደግሞ ንፍቅ ያልሽ?
እና ደህና ነህ? እኔ እራሱ በጣም ነው የናፈቅከኝ።
ደግሞ አምሮብሻል። መቼ ነው እ?
አታሳፍረኝ እንጂ።
ውበት ጨምርሻል። ጠጋቢ ደግሞ አትፍሪኝ እንጂ ምን ነው እንዴ? ቆይ አንቺ ምንድን ነው ሌላ ሰው አለ እንዴ? ምንድን ነው ፈራሽኝ ዛሬ?
ኧረ እኔ አልፈራሁም።
የኔ ጣፋጭ እንደው ምን አባቴ ላድርግሽ?
ወይኔ እያፈርኩ ነው እኔ ግን።
አንቺ ደግሞ ምንድን ነው እያፈርኩ ነው ያልሽ እንዴ? ምን እንደዚህ እንደዚህ እኮ እንታወቃለን። ምንድን ነው አንቺ ሌላ ነገር እንትን ብትይ? አይ የምሬን እኮ ነው። ቆይ ግን አንቺ ግን ብቻ ይሁን የባለፈው ዋጋን ተመቸሽ ያመጣሁልሽ?
አዎ በጣም አሪፍ ነው።
ጸዴ ጸዴ ናቸው እንዳለ።
አዎ አሪፍ ናቸው።
አዎ ግን ያኛውን ግን አትወጪ ታውቂያለሽ። ይሄ ምንድን ነበር ያልሽኝ? ይሄ ምን ነበር ያኛው መሰለበት ብቻ ተይው ገደል ይግባ ከፈለገ ግን ይፈልግሻል። እንደዛ ስልሽ አያገባኝም እያልኩ አይደል? ገብቶሻል። አመጣልሻለሁ ማለት ነው በቻይንኛ ማለት እና
እና ቆራሌነት እንዴት ነው?
ይሄ የሚያስመታ ቀልድ ነው።
ምታኛ በቃ።
በምን አቅሜ አይነካኝም ብለሻ? አንቺ እኮ የሚፈልግኝ ለዛ ነገር ብቻ ነው ብቻ አይደብርም
እንዴ? ታዲያ አንተስ ለምንድን ነው የምትፈልገኝ?
እኔማ ያው ፍቅርሽ ስላለብኝ እኮ ነው።
እኔም እኮ ፍቅር አለብኝ።
እኔ እንደዚህ ስፍስፍ ምልልሽ ማለት ነው። ስፍስፍ ምልልሽ ፍቅርሽ ስላለብኝ ነው። የኔ ውድ እንደው ምን አባቴ ላድርግሽ?
ስማ ቁራሌነት እንዴት ነውና?
ወይ
እንዴ እየተበሳጨ ነው እንዴ?
ምንም አፍርበት መስሎሽ ነው? ቁራሌ ምንድን ነው 40 ጊዜ የምታስታውሽኝ? ቁራሌ ይኸው ከነ ኮልኮሌ የገባው አንዴ ምንድን ነው አንቺ ደግሞ?
እኔ ታፍርበታለህ መቻልኩ። እንዴት ነው ስራው ነው ያልኩ።
ደግሞ ቁራሌ ስለሆንኩ አንዴ ዞር ዞር እያልኩ ቆንጆ ነገር ማመጣልሽ
እኮ እና እኔም እኮ እንዴት ነው ነው ያልኩ ታዲያ።
እኮ በይኛ። አዎ ግን ሌላ ነገር እንጫወታ ነው። እሺ።
እሺ በልልኝ በቃ።
ምንድን ነው?
ቁራሌው ያላችሁ የሆነ የምትለውን ነገር በልልኝ በቃ።
ምንድን ነው የምልልሽ?
አባባላችሁ ራሱ ግራ ነው የሚገባኝ።
ስትይ ቆይ አሁን እኔ ቁራሌን አልልለው?
አዎ ምን ችግር አለው? ቀስ ብለህ በልልኝ በቃ።
ጎረቤት ምናምን ቢሰማስ?
እኮ ሳይሰማ ቀስ ብለህ።
ምንድን ነው አንቺ ምንድን ዛሬ ቡና ቀረሽ?
ኧረ
ገና ለገና እንትን አልሽ።
በእናትህ በእናትህ በልልኝ።
አሁን ጺሜን እየነካካሽ ሌላ ነገሮች እንትን አትበይኝ። ኧረ አሁን እንደ ጺሜን ነክተሽ እንዴት ነው
ቁራሌው የምለው?
ቁራሌው የቅባት ጠርሙስ ያለው ተመቸሻል?
በጣም።
ቁራሌው ትላለች።
የቅባት ጠርሙስ እያልክ ልቤን ጠለፍክ።
እና ዛሬ ቀልድ ነው እንዴ? እስኪ ጠጋ በይ እስኪ። እና አንቺ ንቀሽት እንደው ምን አባቴ ላድርግሽ? ባልሽ ነው ወይ ደግሞ ለነገሩ እንዴት ብዬ አስወግደዋለሁ? የሚያክል ሰውዬ።
እንዴ ለምን ታስወግደዋለህ? አሁን
No አኑ አስወግደዋለሁ ስልሽ በቃ አንቺ ምን ትቆረቆሪያለሽ እንዴ? ላፊ እኔ ነኝ እኮ እሱ በላይ እኮ እንክብካቤ የምሰጥሻ።
አዎ እሱማ ግን አሁንስ ምን ቀረብህ?
No አይደለም አይደለም፣ የራሳችን የሆነ ጸዴ ጊዜ እንዲኖረ ምናምን ገብቶሻል። እንደዚህ ሳቅቄ እኔ አሁን እኮ አሁን ግማሽ ኪሎዬ ከኔ ጋር ነው።
እንዴ የለም። የለም ምን አሳቀቀ? ስለሌላ እንዴ ጠራው የመጣው?
እኮ ቢሆን ሰፈር ላይ ባለፈው ራሱ የሆነ እንትን ቦታ ሰው መጥቷል አንተ ብዬ ፈርቻለሁ። እኔ ሰው መጥቷል፣ እንደዚህ ጠብሷል፣ እንደዚህ አድርጓል።
ምን? ምን ማ?
እሱ ነዋ የሆነን ሰውዬ አይኑ አያድርስለት።
የኔ ባል?
የሌለ እኮ ከባድ ሰው እኮ ነው። እሺ በቃ ግን ከይና ከሱ ማን ይጣፍጣል?
እንዴ የባሌ ነው። ስቀልድ ነው ስቀልድ ነው። እንዴ የባሌ ቢጣፍጠኝ አንተ ጋር ምን እሰራለሁ?
በይኛ በይኛ የኔ ሲጀመር እኮ ቅመም አለው እንደዚህ ተደርጎ ይሰራል።
እኮ።
እሰይ ነው የምትይው ታውቂያለሽ። ለዛ እኮ እንደዚህ እያልሽ ነው መቼ እኔ ጋር።
የማትረባ እሰይ።
የምሬን እኮ ነው። ምንድን ነው የምትይኝ?
ማነው ይጣፍጣል ያለ? ቆይ።
አንቺ ነሻ። እንደዚህ ያስታውቅብሻል እኮ እንደዚህ እያጣጣምሽ እንደዚህ እሰይ እያልሽ እኮ ነው ገና ካወራሽ።
ወሬኛ ዛሬ ደግሞ አፍ ለቆብሃል።
ዘጋሽኛ። ሌላ ጊዜ እኮ በቃ እንደዚህ አትይኝ። ቢያንስ የሆነ ነገር ተጋብዢ ነበር። አፌ እንደዘጋ የሆነ ነገር በሆነ ነገር ታጣብቂልኝ ነበረ። የሆነ ነገር በይኝ እሺ።
የምር ቤት ውስጥ እኮ ምንም ነገር ስለሌለ ወይ እንግዛ። ምንድን ነው የምትፈልገው?
አሀ ወይ እንትኑ ስላይሽ ነው ወይ ያማረሽ?
የሆነ ነገር እንግዛ። እሺ ምንድን ነው መጠጣት የምትፈልገው?
አይ እንጃ በቃ ቢሆን ነገር አምጪና ሞቅ ሞቅ አድርገን ከዛ ገብተን አድርገን እንላለን።
ካልጠጣህ በቃ ምንም ነገር ማድረግ አትችልም ማለት ነው።
ከባለፈው ነው ከሰሞኑ የሆነ ጸዳ ያለ ነገር ማየት አይፈልግም ማለት ደቂቋም ረዘም ያለች ነገር ደቂቋ ሳይሆን በሰዓት እንዲሆን አይሻልም?
እንዴ ካልጠጣህ በቃ ምንም ነገር አትችልም ማለት ነው።
የተሻለ ነገር አትፈልጊም? የተሻለ ደቂቃ እንድንሄድ
እንዴ የተሻለ ነገር ለመሄድ የግድ መጠጣት አለብህ?
መለስ ያለ ነው የትናንትና
ለእኔ በቅቶኛል።
ጥግሽን ላሳይሽ፣ እንዲህ ጠገሽን እንደዚህ ላሳይሽ።
ወሬኛ በቃ መጣሁ። እሺ መጣሁ።
ደግሞ ከኋላ እያጨበጨበ ነው።
ይኸው የምትወዳትን አመጣሁልህ። ናፍቃህ ነበር።
ያው ከአንቺ ናፍቆት ባይበልጥም እኮ እቺም እኮ አንድ ነገር።
መለኪያ የለም። ብዙውን አንተ ጠጣ።
አረቄ ግን ችርስ ይባላል።
ምስኪማ የለንማ።
ወይ ወይ ወይ፣ ማስቲኬን ሁላ ነው ያበላሽው ታውቂያለሽ።
ማስቲካውን ተው በቃ አይሻልም?
በኋላ ቀጭ ቀጭ እያደረኩ ምናምን ሄዳት የለችም።
ነገሩ ቤትም የለም ወይ መንገድ ላይ ትገዛለህ።
በቃ ላንቺ አልመቀኝ
በጣጥስ
በሚለው ነይ እንጂ ምንድን ነው ፈታቲም እንደ አንቺ ለነገሩ ቆይ ቁጭ አድርጊ። ነይ ነይ ጣፋጭ ነይ ጠጋ ልበልሽ እና የእኔ ውድ አንቺ ደግሞ እንዴት ንፍቅ እንዳልሽኝ ታውቂያለሽ?
እና እኔ ራሱ በጣም ንፍቅ ያልከኝ።
ደግሞ አምሮብሻል ዛሬ ነሽ ያልወትሮሽ።
ኧረ እባክህ በሽቲ ስለሆንኩ ነው።
ኧረ ሽታ አይደለም በስመ አብ ሙሉ ሰውነትሽ በቃ እሳት ነው በቃ እሳት።
ወሬኛ።
ከምሬን እኮ ነው። ቆይ ግን ምንሽ ነው ምንድን ነው የሆነ ነገር ነጠረ።
ቆይ እኔ ግን አንድ ጥያቄ አለኝ። ከኔ ውጭ ግን ሌላ ሴት ጋር እንደዚህ ምናምን እንትን አትልም?
ማለት ምን ማለት ነው ደግሞ?
ማለት ሌላ ሴት ጋር ገብቶሃል?
እንዴት ነው እንደዚህ የምታስቢኝ? ቆይ አሁን እኔ እንደዚህ ማድረግ ሰው መስላለሁ?
ጥያቄ እኮ ነው የጠየቅኩህ።
ቆይ አይ እንደዚህ ልጠረጥሪኝ እንዴት ቻልሽ?
እየጠረጠርኩ አይደለም፣ ጥያቄ ነው ወይ ነው ወይ አይደለም።
እኔ እንኳን አልደበረኝም እኮ አንቺ ባል ያለሽን ሴትዮ እኔ እንደዚህ እያረኩኝ ጠይቄሽ እንኳን አላውቅም ስልሽ እኔ እንዴት ነው እኔ የሆነ ነገር በሆነ የሆነ ነገር ስልሽ አላ የሆነ እንትን የሚያደርግ እንደዚህ አትጠይቂኝ። እኔ አልወድም እንደዚህ የሚጠይቂኝ።
እኔም ባል አለኝ እኮ ምን ችግር አለው? አንተስ?
እኔ እንደዚህ አይነት ማለት አሁን እኮ እኔና አንቺ በቃ እሺ የለኝም በቃ።
እኮ እንደዛ እኮ ነው የሚባለው። ምንድን ነው?
የለኝም። እኔ እኮ በቃ ያው ባህሪ ስለሚደብረኝ እኮ ነው ታውቂያለሽ።
በቃ እሺ።
ለምንድን ነው ገላሽ በጣም የሚለሰልሰው?
ዛሬ ነው እንዴት አወቀ?
ያው እኮ ነው ዛሬ ምን ጨምረሽበት?
ምንም ናፍቆት ይሆናል።
ቅባት ቀየርሽ እንዴ?
እንዴ ማለት ባሌ እኮ አልመጣም።
የራሱ ምንም አልወጣልኝም ታውቂያለሽ።
እና መድገም ነው።
እንዴ አንቺ አቅሜን ምጥጥ አድርጊ ጨርሼ እኔ ማን ነው ፀሐይ ላይ አሁን የሚዞረው? በእናትሽ ስንት ቦታ እኮ መድረስ ደግሞ ያለብኝ ስፖርት አለ።
ውይ በእናትህ ደግሞ አረቂው በጣም ጠጣ።
አዎ አናቴ ላይ ራሱ ወጥቷል፣ ግን በአንቺ ግማሹን ጨርሼዋለሁ ብዬ።
በቃ ዛሬ ትንሽ እረፍት አታደርግም?
አረ ሉጣ ሉጣ የሚሄድበት ሁሉ አለ።
እንዴ? የምርህን ነው?
እንዲያው ስልሽ እንዴ ስንት የምረግጥበት ቦታ አለ እኮ ታውቂያለሽ። ቅድም በጣም ናፍቀሽኝ ነበረ፣ ግን የግድ መሄድ አለብኝ።
ትንሽ አትቆይ?
እኮ ብቆይ ደስ ይለኛል። እንደዚህ ናፍቀሽኝ ጥዬ መውጣት የሚያስችለኝ ይመስልሻል?
እና መሄድ አለብህ የግድ?
የግዴታ ታውቂያለሽ። የሆነ እንደውም የሆነ ዕቃ እገዛለሁ አልኩሽ። በቃ እሱ የግዴታ መሄድ ስላለብኝ እንጂ እቅፍ አድርጌሽ ብሆድ ቢወጣልኝ ደስ ይለኝ ነበረ።
እኮ በእናትህ በዚህ ፀሐይ ደግሞ ልትዞር ነው።
ግን
በእናትህ
አላሳዝንም? በእናትሽ ምን አይነት ማሳዘን ሰው እንደሆነ።
እንዴ።
ሶስተኛ ጠርሙስ ምን አለ?
አይ ሁለት ነው ያዝከው። አዎ ሁለት ነው።
ነገ ግን እመጣለሁ። በቃ
እሺ በቃ እሺ፣ ቻው። ከበር ላስወጣ።
ተመልካቾቻችን የፋሲል ፍቅረኛ አንድ ቁራሌ ከሆነ ግለሰብ ጋር ስትማግጥና ስትልከሰከስ ተመልክተናታል። ይህንንም ደግሞ ለፋሲል ለመናገር ስልክ ደውለለት ነበረ። ፋሲል በሰዓቱ አዲስ አበባ እንደሌለ እና ከአዲስ አበባ ወጣ ብሎ ለአዳማ ወደ ስራ እንደሄደ ነግሮናል። ይህንን ነገር ደግሞ እጅ ከፍንጅ ለመያዝ ፋሲል ስለሚያስፈልገን ወደ ሁለተኛ ክትትል ልናልፍ ችለናል።
ማን ነው?
አንቺ እንዴት እኮ ንፍቅ እንዳልሽኝ በስመ አብ ወወልድ።
እኔ ራሱ።
ውይ፣ ደግሞ ዛሬ ራሱ ኮተቴ ትንሽ በዛ ብላለች ታውቂያለሽ።
ምንድን ነው ይሄ ላድርገው ምናምን እዚህ ውስጥ አታስገባው እንዴ ነው?
ያው ይሁን ለጊዜው ነው። እኛ እኮ እንትን ነው በቃ።
እኛ ቤት ራሱ እኮ ነፍ ነው ያለው። እዚህ ትወስዳለህ። ይሄ
እና እያለ ነው እንዴ እኔ ሀገር ለሀገር የምዞረው?
የምር እኔ ይሄን የምትፈልገው አልመሰለኝም።
ኧረ ይፈለጋል እኮ አንቺ ደግሞ እዚህ ጋር ተስቀምጪ፣ ቤትሽን ማቆሽሽብሽ።
ስንት ስንት ብር ነው ግን የምንሸጠው? እሱ
እኔ 10 10 10 10 ብር ምናምን ገዛዋለሁ፣ 15 ምናምን እሸጠዋለሁ።
እውነት?
ከምር።
እንዴ እዚህ እኮ ብዙ ነው ያለው። በቃ አምስት አምስት ብር ግዛኝ። እኔ
ከሱ በላይ ብዙ ነገር ብንገዛዛ ይሻላል።
የምሬን እኮ ነው።
ደግሞ ዛሬ ምንድን ነው ፋይልሽ እንደዚህ?
በእናትህ ውጭ ስራ ነበረኝና አንድ የምሰጠህ ስጦታ አለኝ።
የምን ስጦታ?
ቆይ አንዴ መጣ።
ቆይ ከዛ የሚበልጥ ስጦታ አለ እንዴ? ማለት ከፍቅራችን?
ከልቤ ነው። አይ ከሱ እንኳን አይበልጥም፣ ግን መጣ።
እያማረበት ነው እኮ ራሱ። የኔ እኮ የእንትኔ ስራ እኮ ውጤት ነው ታውቂያለሽ አይደል? ምንድን
ይኸው።
ምንድን ነው ይሄ?
ትላንትና ወገቤን አመመኝ ምናምን እያልክ አልነበር? እና በዚህ እኮ አሸት አሸት እንዳደርግ ብዬ ነው።
መቼ? አሁን?
አንተም ቤት ስትሄድ ራስህ እንደዚህ እየቀባህ።
ለራሴማ ይሄ እኮ ብዙ ነገር የሚያስጠረጥረኝ ቤቴ ውስጥ አሁን ይሄን ነገር ሳስቀምጥ።
እና በቃ ና አሁን ልሽልህ ጀርባህን።
አሁን ግን ብዙ ያምረኛል። እሱን አውቀሽ።
አንተ ደግሞ ችግር የለውም በቃ ና እዚህ ጋር ተኛ።
እሺ በቃ አሁን ነው በቃ ህይወቴ የጀመረው።
አሪፍ ነበር። እኔ እኮ ለራስህ ብዬ ነው።
አንቺማ ለራሴ ብለሽ ነው፣ ግን እንደዚህ እንደዚህ እስከ ሞት ድረስ እንዲህ ምረቅጪ።
እሺ በቃ ይቅርታ።
ይቅርታውማ በእንትን ነው የሚካካሰው። አይ የምር ግን ጎበዝ ነሽ ግን አንቺ ስታይሽ።
እኮ። የሆነ ሙዚቃ ደግሞ ሰምቻለሁ።
ምን አይነት ሙዚቃ ነው የሰማሽው?
ቆይ ላሰማ።
ቁራሌው ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ የወደቀ ብረት የዛገ ቡሃቃ የታለ ባለም ላይ የማይጠቅም ዕቃ? ያላየነው የለም የአገሩን መንደር። አሞራ በሰማይ እኛ በምድር ቆራሌው እያልኩኝ ስዞር በዋልኩኝ ስንቷነሽ በፍቅር አፍ ያለችብኝ። ውሾች ቋቆኝ እነንትና ሰፈር ብርጭቆ ሰብስበው ይጠብቁኝ ጀመር። ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ የነታታ ሰፈር ቁራሌው ዕቃ ሲያጫርቱ ቁራሌው ዋቃውን እናት ቁራሌው ክዳኑን ልጅቱ ቁራሌው የእኛ ሰፈር ልጆች ቁራሌው ዕቃ ይሸጣሉ ቁራሌው ግን በአቋራጭ መጥተው ወዲያው ይነጥቃሉ። የመርካቶ ጮሌ ከጥንት እስካሁን በቁም ይሸጣሉ የፈዘዘውን። የቦሌው ደላላ አቅሜን ሳያጠና ካልገዛ ይለኛል የቆመ መኪና። ቁራሌው ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው። ቁራሌው ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ ከደንበኞች ሁሉ ቁራሌው ሳባነች ምላጭ ቁራሌው፣ የቤቷን ጨርሳ ቁራሌው የጎረቤት ሻጭ ቁራሌው፣ ከከስተመሮቼ ቁራሌው አቹዬ ነው ምርጥ ቁራሌው፣ አሮጌ እንኳን ቢያጣ ቁራሌው አዲስ የሚሸጥ አቹዬ። በተለይ ለአንድ ሰው ምስጋና አቅርቦልኝ የቤቱን ጣራ ነው ነቅሎ የሸጠልኝ። ከደንበኞች ሁሉ ሁሌም ማስታወሰው ወርቅ ጥርሱን ነቅሎ የሸጠልኝን ሰው። ለእኔ ባይሸጠው ሌላ መሸጡ አይቀርም።
ብልቃጥ ጠርሙስ ያለው ቁራሌው፣ አሮጌ ጫማ ያለው ቁራሌው፣ እንዲያው በአጋጣሚ ቁራሌው ፒያሳ እግሬ ካመራ ቁራሌው፣ ቆንጆ ሳደንቅ እንጂ ቁራሌው አልውልም ስሰራ ቁራሌው፣ የ6 ኪሎ ሰው ቁራሌው፣ አቤት ያለው ብቃት ቁራሌው።
ሰራችልኛ። ፋሲካ፣ ፋሲካ፣ በምንድን ነው የምረጋጋው? ፋሲካ፣
ማን ነው? ማን ነው?
በምንድን ነው የምረጋጋው?
ማን ነው? ወይኔ ጉዴ! አቤት።
ነይ ክፈች፣ ነይ ክፈች። ማነው ውስጥ ያለው? ክፈች እኮ ነው የምልሽ። ፋሲካ፣ ፋሲካ፣
መጣው።
ፋሲካ፣ ፋሲካ፣ እየሰማሽኝ ነው አይደል?
ምንም አይነት ድምፅ እንዳታሰማ፣ ስልክህን silent አድርገዋል አይደል? በቃ በቃ፣ ወይኔ ጉዴ! እንዴ ምንድን ነው?
የት አለ? ዞር በይ፣ ዞር በይ፣ ዞር በይ።
እንዴ ምን ሆነህ ነው?
የት አለ?
ምንድን ነው? ምን እየፈለግህ ምንድን ነው አባት?
የት አለ? ነው አይደለም? ቆይ ቆይ፣ አይደለም፣ አይደለም። የት ነው ያደረግሽው?
ምንድን ነው?
የት ነው ያደረግሽው? ዞር በይ። ምንድን ነው የምታወሪው? ዞር በይ በእናትሽ እባክህ። የት ነው ያደረግሽው?
አርፈሽ ተቀመጭ፣ ተቀመጭ።
እንዴ ማነው አንተ?
የት ነው ያደረግሽው? ቆይ
ፋሲል ተረጋጋ። ይኸውልህ እኛ እንትን እንለዋለን። ተረጋጋ።
እንዴ ምን እየፈለግህ ነው? ቆይ
የት ነው ያደረግሽው? ምን ስለ ደግሞ ታወራለች እንዴ? ሁሉንም ነገር አይቼዋለሁ።
የት ነው?
አታሳስቺኝ አንቺ ሴት። ወይኔ ወይኔ ወይኔ!
የት ነው ያለው?
የት ነው ያደረግሽው?
እያያችሁት ነው። የት ነው ያለው ንገረኝ።
የት ነው ያደረገችው? በእናትህ
ምንድን ናችሁ?
ተረጋጋ ፋሲል፣ ይኸውልህ ተረጋጋ።
ምን እየተፈጠረ ያለው?
እንዴ
ውጣ!
አውጣልኝ!
ፋሲል፣ ፋሲል ተረጋጋ። ነውጣ።